በሁለተኛው የዓለም ጦርነት ወቅት የተዘጉና እስካሁንም ድረስ ሰዎች እንደፈለጉ የማይገቡባቸውና እንደፈለጉ የማይወጡባቸው ከተሞች አሉ። በዛሬው ቪዲዮ ስለእነዚህ ከተሞችና ለምን እንደተዘጉ እና በውስጣቸው የሚኖሩ ነዋሪዎችም እንዴት እንደሚኖሩባቸው ነግራችኋለሁ። እናንተ ብቻ ቻናሉን subscribe፣ ቪዲዮንም like በማድረግ ጀምሩ። አሁን በቀጥታ ወደ ታሪኩ እንግባ። በሁለተኛው የዓለም ጦርነት ጊዜ እንደ ሶቪየት ዩኒየን ወይም የሶቪየት ህብረት አይነት ሀገሮች አንዳንድ ከተሞችን ለጦርነት መሳሪያ ምርምር ይጠቀሙባቸው ነበር። ለዚህም የሚመርጡት ብዙውን ጊዜ የገጠር ከተሞችንና ጥቂት የህዝብ ብዛት ያላቸውን ከተሞች ሲሆን፣ እነዚህም ከተሞችን በግንብ በማጠር፣ በአደገኛ አጥርም በማጠር፣ በካርታ ላይም እንዳይታዩ አድርገው ያጠፏቸው ነበር። ይህንን የሚያደርጉትም በካርታ ላይ እነዚህ ከተሞች የሚታዩ ከሆነ ጠላት አይቶ እንዳያጠፋቸውና ምርምራቸው እንዳያውቅባቸው ነበር። ሰዎችም እንደፈለጉ እንዲገቡና እንዲወጡ የማይፈለግበት ምክንያት በዛ ከተማ ውስጥ የሚሰራው የጦርነት መሳሪያ እና ሌሎች ከባባድ ደህንነታቸው መጠበቅ ያለባቸው ነገሮች ስለነበሩ እነዛ መረጃዎች እንዳይወጡና ለስለላም እንዳይመች ነበር። ለከፍተኛ ጉዳይ፣ ለሕክምና ወይንም ደግሞ የመንግስት ባለስልጣን ካልሆናችሁ በስተቀርም እንደ ቀልድ መውጣትና መግባት አይፈቀድላችሁም። የሚገርመው ነገር ግን እሱ አይደለም። ይሄ ነገር በዚያ ጊዜ ይጀመር እንጂ አሁንም ድረስ በዚህ ህግ የሚተዳደሩ ከተሞች አሉ። ሁለተኛው የዓለም ጦርነት ከተጠናቀቀ 70 ዓመት ሊሞላው ቢሆንም እስከ ዛሬም ድረስ በዚህ ህግ የሚተዳደሩ ሁለት ከተሞችን ነግራችኋለሁ። ከእነዚህ ከተሞች መካከል አንዷ ዛሬክኒ ትባላለች። በውስጧም እንደ አውሮፓውያን አቆጣጠር በ2024 ዓ.ም በተቆጠሩት መሰረት ከ27,000 በላይ የሚሆኑ ነዋሪዎች ያላት ሲሆን ማንም ሰው ወደ ከተማዋ መግባት አይችልም፣ መውጣትም አይችልም። ግድ ሆኖ እወጣለሁ ካለ የግድ የመውጫ ፈቃድ ማግኘት አለበት። ለሕክምና ወይም ከፍ ላለ አስፈላጊ ጉዳይ የሚሰጠው ይሄ መውጫ ፈቃድ ለሌሎች ነገሮች እንደ ቀልድ አይሰጥም። አይደለም መደበኛ ሰው፣ ባለስልጣኖች እንኳን ከፍተኛ ስልጣን ከሌላቸው በስተቀር እንደፈለጉ መውጣትና መግባትም አይችሉም። ለመሆኑ ይሄ ሁሉ የተደረገው ለምንድን ነው ብላችሁ እያሰባችሁ ከሆነ በዚህ ከተማ ሮስተም የተባለ ድርጅት አለ። ይህም ድርጅት የኒኩለር ማብላያ ጣቢያ ሲሆን ይሄ ድርጅትም ደህንነቱ መጠበቅና በከፍተኛ ሁኔታ ሚስጥሩ መጠበቅ አለበት። ሮስተም በዚህ ከተማ ተወልዶ ያደጉ ሰዎች በሙሉ ማለት በሚቻል ሁኔታ የሚሰሩበት ድርጅት ነው። ይህም የኒኩለር ማብላያ ጣቢያ እነዚህ ሰዎች ከከተማው ስለማይወጡ ተጨማሪ ገንዘብ ይከፍላቸዋል። ሌላዋ ከተማ ደግሞ ኦዚዮሪስክ የምትባል ሲሆን በኮድ ስሟ City 40 ወይም ከተማ 40 ተብላ ትጠራለች። ይቺም ከተማ የተመሰረተችው በ1940ዎቹ እንደ ፈረንጆቹ አቆጣጠር ሲሆን በሶቪየት ህብረት ውስጥም ከተሰሩ የመጀመሪያው የኒኩለር ጣቢያዎች መካከል አንዷ ነች። ለረዥም ጊዜም ይቺ ከተማ በካርታ ላይ እንኳን እንዳትታይ በጥንቃቄ ተይዛ የነበረ ሲሆን ቀዝቃዛው ጦርነት ካለቀ በኋላም ስለዚች ከተማ በጥቂቱ ሊታወቅ ችሏል። በዚች ከተማ ውስጥም ወደ 80 ሺህ የሚጠጉ ዜጎች ይኖራሉ። በከተማዋ የሚኖሩ ሰዎች ጥሩ ደሞዝና እንክብካቤ የሚሰጣቸው ሲሆን ይህም ከከተማዋ ባለመውጣታቸው እንዲኮሩ ለማድረግ የተደረገ ነገር ነበር። ታዲያ በዚሁ ከተማ ውስጥ እንደ አውሮፓውያን አቆጣጠር በ1957 ዓ.ም አሳዛኝ የኒኩለር ፍንዳታ በኒኩለር ጣቢያ ውስጥ ተፈጥሮ ነበር። በዚህም ምክንያት በሺዎች የሚቆጠሩ ሰዎችም በጨረሩ ምክንያት ከፍተኛ ጉዳት ደርሶባቸው ሕይወታቸውም ያለፉ ነበሩ። ታዲያ ይሄ የተፈጠረ ቢሆንም ይሄ ጉዳይ እንኳን በሚስጥር ተይዞ የነበረ ሲሆን ከብዙ ጊዜ በኋላም ይፋ ሊወጣ ችሏል። እስካሁንም ድረስ እነዚህ ከተሞች በሚስጥር የተያዙና የተደበቁ ሲሆን የከተማዋ ነዋሪዎች ትምህርት ቤት፣ ጥሩ ሕክምናና የተለያየ ነገር ቢያገኙም ሚስጥር በመጠበቅ ግን የመኖር ግዴታ አለባቸው። እናም አንዳንዴ ህገወጥ በሆነ መንገድ እየጠፉ የሚያመልጡ ዜጎችም አይጠፉም። በጣም የሚገርመው ነገር ደግሞ ይሄ ነው። እነዚህ ከተሞች ኬስኒያ ዩርኮቫ የተባለ photographer ካነሳቸው ጥቂት ፎቶዎች በቀር እስካሁንም ድረስ የታወቀ ፎቶ እንኳን የላቸውም። እስካሁንም ድረስ በተቻላቸው መጠን ውስጣቸው ምን እንደሚከናወንና የኒኩለር ማብላያው እንኳን እንዴት እንደሚሰራ በዝርዝር አልተናገሩም። እነዚህንም ከተሞች ለመጎብኘት እጅግ በጣም አሳማኝ ሊሆን የሚችል ምክንያት አቅርባችሁ ፈቃድም ጠይቃችሁ ፈቃድ ካገኛችሁ በኋላ ብቻ መጎብኘት የምትችሉ ይሆናል። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።